ሰላም ሰላም፣ ጤና ይስጥልን። ያለፈው ቪዲዮ ላይ ስለ page ኦች አይተን ነበረ WordPress ላይ። በዚህኛው ቪዲዮ ደግሞ ስለ home page እና ስለ post page ልዩነታቸውን ነው የምናየው። እንዴት አድርገን assign ማድረግ እንችላለን የሚለውን ነው የምናየው። ስለዚህ በቀላሉ home page ማለት አንድ ሰው website ኣችን ላይ ሲገባ ፊት ለፊት ላይ የሚያየው page ማለት ነው። Website ኣችን ላይ ግቢ ማለት ትችላላችሁ። የሆነ ሰው ገና ወደ ግቢ ሲገባ ፊት ለፊት የሚያየው ነገር home page ብለን ልንጠራው እንችላለን። ስለዚህ ይኸው እንደምታዩት የኔ home page ለምሳሌ ምን ይመስላል የሚለውን ስናይ ይኸው ይሄንን ይመስላል። እንደዚህ አይነት ነገሮች አሉት። Home page ማለት ፊት ለፊት ላይ ያሉት፣ ዋናው domain ላይ ቀጥታ ስንገባ ያሉት ማለት ነው። ስለዚህ post page ደግሞ የሚባለው post ኦቻችን ያሉበት ነው። አሁን እዚህ website ላይ post ኦች አሉ፣ ነገር ግን ፊት ለፊት ላይ እየታዩ አይደለም። ስለዚህ post page እና home page እየተባለ እዚህ ላይ የተከፋፈለ ነገር አለ ማለት ነው። እና ለምሳሌ አሁን የ post page፣ አሁን እዚህ website ላይ ምን ማድረግ እንችላለን? Home page ኣችንን እንደ post page ማድረግ እንችላለን። Home page ኣችን post ኦች እንትን የሚደረጉበት፣ latest post ኦች ፊት ለፊት ገና እንዲመጡ፣ ገና አንድ ሰው website ኣችን ላይ ሲገባ post ኦች እንዲመጡ። ለምሳሌ እዚች ጋር አንድ እንትን ላሳያችሁ ምሳሌ። እዚህ website ላይ ለምሳሌ ገና ስትገቡ ፊት ለፊት ላይ ምን አለ? Post ኦች ናቸው ያሉት። ምክንያቱም website ኡ ራሱ የ blog website ስለሆነ post ኦችን እንትን ለማለት የሚያስተዋውቀው product ወይም እቃ የድርጅት ስላልሆነ፣ አንድ ግለሰብ ስለ ቴክኖሎጂ ምናምን የሆነ ነገር የሚጽፍበት ስለሆነ ቀጥታ ፊት ለፊት ስትገቡ post ኦችን ነው እንትን የሚለው። ነገር ግን አሁን እንዳልኳችሁ የድርጅት ነገር ከሆነ፣ እንደ ምሳሌ እንደ ድርጅት የኛውን እንደ ምሳሌ ብንወስድ ይሄኛው የኛ ቴክ የሚለው ላይ ለምሳሌ ብትሄዱ ያሁን website ምናምን የሚሰራ እንትን ነው። ስለዚህ እዚህ ላይ ያው የኛው website እዚሁ ላይ ዋናው የዚህ website አላማ website እንትን ማለት ነው፣ web development ምናምን መስራት ነው። እና ፊት ለፊት home page ኡ ላይ እና blog post ሊኖሩ ይችላል። ምክንያቱም ዋናው ስራው እንዳልኳችሁ post ኦችን ለሰዎችን የማስተማር፣ እዚህ ጋር እንዳያችሁት blog post ኦችን የመ post ሳይሆን ስለሚሰራው ስራ ማስታወቂያዎችን ነው እዚህ ጋር የሚያሳየው። Our service ምናምን እያለን እንደምታዩት የሚሰራቸውን service ኦች ነው እንትን የሚለው። ስለዚህ home page እና blog page እየተባለ post page እየተባለ ይለያያል ማለት ነው። እዚህ ላይ ለምሳሌ እዚህ ላይ እንደምታዩት home page ኡ ላይ ምን አለ? እነኚህ እነኚህ ናቸው ያሉት። ብሎግ ግን post ኦች ምናምን ያሉት ምን ላይ ነው? ምንድን እዚህ ጋር ብሎግ የሚል page አለ ለብቻ ሌላ page። ስለዚህ እሱ page ላይ ስትሄዱ ግን ያው post ኦቹ እዚህ ጋር ነው የሚታዩት። እንደነኚህ ገና ፊት ለፊቱ ላይ ስትገቡ አይደለም post ኦችን የምታዩት። እና አሁን የእናንተ website እንደ website ኣችሁ ይለያያል። Website ኣችሁ እንደዚህ ቴክኖሎጂ ምናምን ነገር የምትጽፉበት ከሆነ ልክ እንደዚህ እንደ ሲኔት ላይም ልክ ስትገቡ እንደምታዩት post ኦች ነው ፊት ለፊት ላይ የሚመጡት። ምክንያቱም website ኡ እንደዚህ በ post ኦችን እያደረገ ስለ ቴክኖሎጂ review እየሰጠ ምናምን የሚሰራ ድርጅት ነው እንትን ነው። ስለዚህ እንደ website ኡ ይለያል። ለምሳሌ የመኪና ድርጅት ቢሆን፣ እንዳልኳችሁ የመኪና ድርጅት ቢሆን ልክ እንደዚህ ነው የመጀመሪያው የሚሆነው። Home page ኡ ላይ ሊሆን የሚችለው ስላሉት መኪኖች ምናምን ነገሮች ይይዛል ማለት ነው። ስለዚህ አሁን ለምሳሌ ይሄንን page፣ ይሄንን website እንደ ምሳሌ አይተን፣ እኛ የምንሰራበትን website እንደ ምሳሌ አይተን እናያለን። ለምሳሌ ይሄ እንዳልኳችሁ ልክ እንደ ድርጅት ታስቦ ነው፣ ይሄ የ website ድርጅት ነው ተብሎ የእሱን template ነው import ያደረግነው። እና እንደ ቅድም እንዳሳየኋችሁ የ website የድርጅት ነገር ከሆነ መጀመሪያ ፊት ለፊት ላይ front page ወይም home page ላይ የሚሆነው የሚመጣው ነገር ቢኖር ልክ እንደዚህ የተለያየ ነው፣ ይከፋፈላል። Home page ለብቻ ተብሎ blog post ኦች ደግሞ ለብቻ ተብሎ። ነገር ግን እንደዚህ የ blog page ከሆነ ቀጥታ ፊት ለፊት ስትገቡ post ኦችን ነው የሚያሳየው። ስለዚህ እዚህ ጋር አሁን home page ላይ እየተጠቀመ ያለው የሆነ page ነው assign የተደረገለት። ፊት ለፊት ላይ ስትገባ ይህንን page ነው አድርግ አሳይ እየተባለ ያለው። እንደ ምሳሌ እዚህ ጋር ሄደን ብናይ፣ ለምሳሌ setting ላይ ሄደን WordPress ኣችን dashboard ኣችን ላይ reading የሚለው ጋር ስንሄድ እዚች ጋር እንዲለያይ ተደርጓል። Static page ኦች አሉ ተብሎ ተነግሮታል። Static page ኦቹ home page ላይ ማለት ፊት ለፊቱ ላይ front end ኡ ላይ front page ላይ የምታሳየው home የሚል page አለ እያለ ነው። ስለዚህ ካለፈው ላይ ስለ page ኦች ስናይ ከ page ኦች ውስጥ ያው እዚህ ውስጥ home የሚል page አለ ብሎ እየተናገረ ነው። ስለዚህ እስኪ እንየው home የሚለው page ሄደን። Home የሚለው page ላይ ይኸው እንደምታዩት front page ይላል። እዚህ ጋር ራሱ assign ተደርጓል እዚህ ጋር ለማለት ነው። እዚህ ጋር front page ተብሎ assign ተደርጓል ስላ ማለቱ ነው። ስለዚህ home የሚለውን አንድ ጊዜ edit ብዬ እዚች ጋር እስኪ እንየው ምን ይመስላል የሚለውን።
እዚች ጋር ስናየው ይኸው እንደምታዩት home page ኡ ምን ይመስላል? ልክ እዚች ጋር እያየን እንዳለ ነው ይመስላል ማለት ነው። እዚህ ጋር እያየን እንዳለ ነው። ልክ እዚህ ጋር እንደምናየው home page ኡ ይሄን ይመስላል። ስለዚህ ያ ማለት ምንድን ነው? እዚች ጋር እንዳየነው home page ኡ ላይ ይሄ assign ተደረገ ማለት፣ ይሄ page assign ተደረገ ማለት ፊት ለፊት ላይ ይሄ ይመጣል ማለት ነው። ነገር ግን እንዴት ማድረግ ይችል ነበረ? እዚች ጋር ለምሳሌ ሌላ አማራጭ አለኝ። "Your home page displays" ይላል። Home page ኡ ላይ ምን ያሳይ? Latest post ኦችን ያሳይ ብዬ ይሄን ግን click ባረግለት እና እዚች ጋር save ብለው ከዚህ በኋላ ይሄንን አላየውም። ምክንያቱም ምን ብዬዋለሁ? እዚህ ጋር latest post ኦችን ያሳይ፣ ሌላ page አይደለም እዚህ ላይ የምታሳየው። Home page ኡ ላይ ሌላ page አይደለም እዛ ላይ የሚያሳየው፣ ቀጥታ የሚያሳየው post ኦችን ነው። ስለዚህ እዚች ጋር መጥቼ refresh ባደርገው post ኦቼን እዚች ጋር ማሳየት ይጀምራል። ያው እንደምታዩት post ኦቼን የሚያሳየው የመጀመሪያው post "Hello world" የሚል አለ፣ "What is" ምናምን የሚል አለ፣ እንደዛ እንደዚህ ይኸው እንደዚህ እያለ post ኦችን በዚህ መልኩ ያሳያል ማለት ነው። በዚህ መልኩ post page assign ይደረጋል። ሌላ በፊት እንደነበረው ደግሞ ይሄ page አሁን የድርጅት ነው ብያችኋለሁ። Page ኦችን assign እናደርግለታለን። Home page ላይ ይሄንን home የሚለውን page አሳይ፣ post page ደግሞ ብለህ post ኦቼን ሌላ page ላይ አሳይ ብዬ እንትን ማለት እችላለሁ። ለምሳሌ እዚች ጋር ሄጄ አንድ page create ላድርግ። ከዚህ በፊት page create እንደሚደረግ አሳይቻችኋለሁ። Page ጋር ሄጄ እዚሁ ጋር add ማለትም እችላለሁ። እዚህም ጋር add new ብዬ ማለት እችላለሁ። ነገር ግን እኛ እንትን እንዲለን እዚህ ጋር መጥቼ add new ብዬ ብሎግ ልበለው፣ የ page ኡን ስም ብሎግ ልበለው እና እዚች ጋር ብሎግ ብዬ ስም ሰጠውና ሌላ ምንም የሚያስፈልገኝ ነገር የለም። Permalink ምናምን ከዚህ በፊት ያልኳችሁ መቀየር ከፈለጋችሁ መቀየር ትችላላችሁ። እዚች ጋር ብሎግ ብዬዋለሁ። እሱም by default የ title ኡን ነው ስም የሚሰጠው። ስለዚህ የእኛ blog.com/blog ብሎ የሆነ ሰው ሲገባ post ኦችን እንዲያሳይ ነው የፈለግኩት። ስለዚህ publish አደርገዋለሁ። መጀመሪያ publish አደርገዋለሁ። ስለዚህ view page ብዬ አሁን ሲሄድ እንደምታዩት ብሎግ ይላል። ነገር ግን ምንም አይነት ነገር የለም ላዩ ላይ። ስለዚህ አሁን እዚህ ጋር መጥቼ ምን አደርጋለሁ? Home page ላይ home የሚል page ኡን እዚህ እንዲያሳይ አድርጌዋለሁ። እዚህ ጋር እንደ refresh ልበለውና post page ኦች ስር አሁን create ያደረግኩትን እንዲያመጣልኝ እዚህ ጋር ልምጣና አንድ ጊዜ home page ላይ home የሚለውን ቅድም እዚህ ጋር ያየነውን ይሄንን አሳይ እያለው ነው። እዚህ ጋር መጥቼ home ብዬ create ያደረግኩት page አለ፣ እሱን አሳይ home page ላይ ያልኩት። Post page ላይ ደግሞ ብሎግ ብዬ create ያደረግኳት አለች፣ እሷ ላይ ሄደህ አሳይ። የፈለግኩትን መምረጥ እችላለሁ። ነገር ግን ይሄ እኔ አሁን ለእሱ ብዬ create ስላደረግኩት ብሎግ የሚለውን create click አንድ የመርጥለትና ስለዚህ home page ኡ ላይ home የሚለውን page ያሳያል። Post page ላይ ደግሞ blog page ላይ ደግሞ post ኦችን ያሳያል ማለት ነው። ስለዚህ እዚች ጋር save changes ብለው አሁን ለምሳሌ እዚች ጋር save changes ብዬ ያው save አድርጓል። እዚህ ጋር መጥቼ refresh ባደርገው ምን ያሳያል? Post ኦችን ያሳያል ማለት ነው። Home page ላይ ደግሞ ምን ያሳያል? እዚች ጋር ይሄው home page ዋናው page ላይ እዚች ጋር እንዴ ልጨርስላችሁ ይሄኛውን ብሎግ የሚለው ላይ እንደምታዩት refresh ሳደርገው ይኸው እንደምታዩት post ኦችን አምጥቷል። እንደገና ደግሞ ይህንን ቀይሬዋለሁ፣ አይታችኋል። ቀይሬዋለሁ። Home page ኡንም ይሄኛውን እንዲያሳይ ነው ያደረኩትኝ። ስለዚህ እዚች ጋር መጥቼ refresh ሳደርገው በፊት እንደነበረው የእንትኑ ይመለሳል ማለት ነው። እንደምታዩት አያችሁት፣ ይሄ ተመለሰ። ምክንያቱም ይሄን አሳይ ነው ያልኩት። Home page ላይ home የሚል page አለ፣ እሱን አሳይ ነው። Post የሚለው page ላይ ደግሞ blog post ኦችን አሳይ ብዬ ነግሬዋለሁ። ሌላ እንደ normal website ኦች ብዙ ጊዜ header ላይ ይኖራል፣ ብሎግ የሚል ይኖራል። ስለዚህ እሱን add እናድርግለት። ሄደን ብሎግ የሚለውን link add እናደርገዋለን። እዚህ ጋር appearance የሚለው ጋር ሄደን ሜኑ ጋር ሄደን primary menu ኣችን ላይ primary menu ተብሎ ነው assign የተደረገው አሁን ያለንበት ሜኑ። ስለዚህ እዚች ጋር ምን እንለዋለን? ብሎግ የሚለው ለምሳሌ እዚህ ጋር አልመጣም። ቅድም add contact የሚለው መጥቶ ነበር። እንደዚህ ስታጡት view all ብላችሁ ይኸው እዚች ጋር መጥታችሁ ማየት ትችላላችሁ። ብሎግ የሚለውን ስነካው እዚሁ ጋር ራሱ ይነግረናል። ይሄ post page ነው፣ home የሚለው page ደግሞ front page ነው ብሎ ይነግረናል በዚህ መልኩ። ስለዚህ ብሎግ የሚለውን click መርጫለሁ፣ add እለዋለሁ። ስለዚህ ብሎግ የሚለው ይኸው መጨረሻ ላይ add ሆኖልኛል። ወደ ሁለተኛ ላይ ላምጣው እና save ልበለው። ስለዚህ አሁን save ሆኗል። እዚህ ጋር መጥቼ refresh ባደርገው ሁለተኛ ላይ ከ about us ፊት ብሎግ የሚል ይመጣል ማለት ነው። ይኸው እንደምታዩት ብሎግ የሚል ይመጣል። ብሎግ የሚለውን click ሳደርገው post ኦችን ይኸው በዚህ መልኩ ያሳየኛል ማለት ነው። ስለዚህ በዚህ መልኩ post page ኦችን እና ብሎግ እንትኖችን፣ post page ኦችና front page ኦችን Assign ማድረግ እንችላለን ማለት ነው። እና ያው እንዳልኳችሁ ደግሞ home page ኣችን ላይ ቀጥታ የ blog site ከሆነ፣ የእናንተ website የ blog website ከሆነ ምንም ማድረግ አይጠበቅባችሁም። ቀጥታ ቅድም የነበርንበት ጋር setting ጋር ሄዳችሁ እንደዚህ የተለያየ ካልሆነ፣ የ blog website ብቻ ከሆነ ቀጥታ ምን ታደርጋላችሁ? Setting ጋር ሄዳችሁ reading የሚለው ጋር ትሄዱና home page ላይ ቀጥታ latest post ኦቼን አሳይ ብዬ save ለውና ስለዚህ home page ላይ ምን ያሳያል? Blog post ኦችን ብቻ ማሳየት ይጀምራል ማለት ነው። አሁን refresh ባደርገው blog post ኦችን ያሳያል ማለት ነው። ይሄ የ post ኦቹ አቀማመጥ ያው ትንሽ ሊደብራችሁ ይችላል። Theme በቀየራችሁ ቁጥር የየ theme ኡ ይለያያል post አቀማመጣቸው። ለምሳሌ ቅድም የነበርንበት website ስንሄድ የዚህ website post ኦች አቀማመጥ ያው በዚህ መልኩ ነው የሚደረደሩት። Theme በቀየራችሁ ቁጥር ይሄ አቀማመጡ ይቀየራል። ያው ይሄ ይደብራል። ይሄ ብቻ አይደለም፣ አማራጭ ያላችሁ ብዙ አለ። Theme ስትቀይሩ ሙሉ እንትኑ ይቀያየራል። Structure ነው ብያችኋለሁ። Theme የ website structure ነው ብያችኋለሁ። ስለዚህ በዛ መልኩ እያረጋችሁ assign እያረጋችሁ መጠቀም ትችላላችሁ ማለት ነው።